በስላሴ በአብ በወልድ በመንፈስ ቅዱስ ስም ብዬ ምስጋናሽን ጀመርኩ። ማርያም ሆይ ቸር ከሚሆን ልጅሽ መድኃኔዓለም ለምኝልን። ከዛም ሌላም ወረድ ብሎ ግዕዙ ላይ ቆይ እምቅድመ ሰማይ ወምድር እሺ ሀልወትኪ ፀሐይ ወወርሃ አቀድሙኪ መላእክተ ሰማይ
ይትለአኩኪ።
ይትለአኩኪ ሰአሊ ለነ ማርያም። ያው አሁን ወደዛ ሂደልኝ፣ ወደ ጎን ያለው ላይ እሱ ላይ አነዋወርሽ ሰማይና ምድር ሳይፈጠሩ ነው። ፀሐይና ጨረቃ አልቀደሙሽም። የሰማይ መላእክት ይላኩልሻል። ማርያም ሆይ ቸር ከሚሆን ልጅሽ ከመድኃኒዓለም ለምኝልን። Thank you very much። በእውነት ዜማው በጣም ደስ ይላል እና ዜማው አለን መጽሐፍ ቅዱስ ላይ ካገኘው እንለዋለን። አሁን በእግዚአብሔር ሕልውና ላይ ቤተክርስቲያን የምታስተምረው ሰማያት ሳይፈጠሩ ቅዳሴውም ላይ አለ። ይኸው ላሳይህ። ምክንያቱም በቅዳሴያችን ላይ ምን እንደሆነ ወንድሜ ያሳይሃለሁ። የቤተክርስቲያኒቱን ትምህርትና የዚህን አንድምታ ደግሞ እንመጣበታለን። በነገራችን ላይ እሺ፣ ዮሐንስ አፈወርቅም ብሎታል፣ ሊቁም ብሎታል። ነፋሳት ሳይነፍሱ አንዴ ማተለቅ ይቻላል። እኔም ወይስ እንትን ብቻ ነው ያተለቁ?
እኔ moderator አይደለሁኝም። እንግዲህ ሚኪ ነው የሚችለው ሊያተልቀው የሚችለው።
ሚኪ አለ? ችግር የለውም። አሁን እንመጣበታለን።
ትቶን ሄደ እንዴ? ሌሎች moderator ኦች መምህር ፍቅረ ማርያምን ከፍ አድርጉት። ሌሎች moderator ኦች ካላችሁ Okay።
ምን እሺ፣ እኔ ላስቸግርህ ወይ ምናልባት ካለህ የኛ መጽሐፍ እኔ ነው የምታተልቁኝ።
መምህር ፍቅረ ማርያምን ከፍ አድርጉት። Yeah, thank you።
እሺ ወንድም አለ እግዜር ይስጥልኝ ሁላችሁንም። Let's እናዳምጥ እስኪ። እንግዲህ በቅዳሴያችን ላይ ከ14ቱ ቅዳሴ አንዱ ግሩም የሆነ አስተምህሮ አለን ስለ ሀልዎተ እግዚአብሔር ላይ በቅዳሴ የሚገርም ሰዎችና መላእክት በአንድነት። ቆይ ልመጣልህ ነው።
No፣ የዲዮስቆሮስ ቅዳሴ ነው አይደል የምታወጣው?
አይደለም፣ ዲዮስቆሮስን አይደለም፣
እምቅድመ ዓለም ማለት ነው።
የእሱን አይደለም።
እሺ፣ ግን እኔ መጽሐፈ ሰዓታት ላይ ነኝ። ያው አንተ ሰዓታቱ ላይ እንግዲህ ልዘለው ነው፣ ግን ሰዓታቱ ላይ እጠብቅሃለሁ። ቅዳሴ የፈለግከውን ተናገር። እኔ ሰዓታቱ ላይ እጠብቅሃለሁ።
አንዳንዴ ማለት ነው መደማመጡ ጥሩ ነው፣ ለአንተም ለእኛም ይጠቅመናል። ምን ችግር አለው? ቅዳሴ ታውቃለህ? ከ14
ኧረ እማውቀው ነው ቅዳሴ እማውቀው ነው። ግድ የለም ቀጥል።
በነገራችን ላይ ቅዳሴን ታደንቀዋለህ፣ ታውቀዋለህ አይደል?
አውቀዋለሁ። ቀጥል።
እኮ ትደነቅበታለህ፣ ታደንቀዋለህ አይደል?
አብዛኛው ስለ ጌታ ያለውን አዎ። የማርያምን ቅዳሴ አልቀበልም።
የሚጠራበት ችግር የለውም።
የሌላው የጌታ ቅዳሴ
ይቆራረጥብኛል አለሁ።
አለ አለ።
Tap tap አድርጉ። Share ላይ copy link እሷን እየተጫናችሁ አንዴ tap ለምን እየተቆራረጠብኝ ነው? እኔ እዚህ ጋር የሚታያችሁ ከሆነ የምሰማችሁ ከሆነ ልቅል ታላችሁ ይሰማችኋል በደንብ። መልክሽ ያዘው ማሱ መጽሐፍ አንዴ እዚህ ያላችሁ እሰማችኋለሁ። የለውም እንዴ? ብቻዬን ነኝ?
አለ መምህር ፍቅረ ማርያም ይሰማሃል? አለ እኮ ነው የምልህ። እኔ ከተሰማህ አለ።
ጥሩ።
ይሰማል ይሰማል።
ጥሩ። እዚህ ጋር በቅዳሴያችን ላይ እዩ existence of God ስለ ሀልዎተ እግዚአብሔር እና አሁን ወንድሜ ስላሳየን ምን የቤተክርስቲያን ትምህርት እርሱ ከሁሉ አስቀድሞ የነበረ ነው። ሰማያት ሳይዘረጉ የብስም ፊት ሳይታይ ተራሮች ሳይቆሙ የአየር ርዝመት ሳይከፈት በባህሪው የነበረ ነው። ቀላያት ጥልቅ ሳይሆኑ የውኆቹም ምንጮች ሳይከፈሉ የወንዞቹም ጎርፎች ሳይፈሱ በባህሪው የነበረ ነው። ነፋሳት ሳይነፍሱ ብልጭልጭታውም ሳይመለስ መባረቅ ሳይመዘዙ ነጎድጓድም ሳይሰማ የደመናትም ግዙፍ ሳይሳብ በባህሪው የነበረ ነው። ብርሃናት ሳይበሩ ጨለማም ሳይጋረድ መዓልትም ብርሃን ሳያበራ ሌትም ሳይፈጠር በባህሪው የነበረ ነው። ፀሐይ የመዓልት ርዝመት ሳይገዛ ጨረቃም የሌሊት ርዝመት ሳይገዛ በባህሪው የነበረ ነው። ከዋክብት ሳይብለጨለጩ መናፍስትም ሳይነቃነቁ መላእክትም ሳይፈጠሩ በባህሪው የነበረ ነው። ከነባቢት ነፍስና ከመዋቲ ስጋ ከተሰወረውና ከተገለጸው ከላይና ከታች ካለው ፍጥረት ሁሉ አስቀድሞ በባህሪው የነበረ ነው ይልና ጊዜ ላሳጥረው፣ ከጊዜና ከአዝማናት አስቀድሞ፣ ከሌትና ከመዓልት አስቀድሞ፣ ከወርና ከዓመት አስቀድሞ፣ ከዕለታት ከአዝማናት ይልና ክብሩ ከእርሱ የተገኘ ነው፣ ምስጋናውም ከእርሱ ነው። በስነ ፍጥረት ላይ በነገረ መለኮት በዩኒቨርሲቲውም ስንማር በመምህራን ወንጌል እግር ስርም ስንማር እግዚአብሔር አምላክ ብቻውን እንደነበረ፣ ሰማያት ሳይፈጠሩ የብስም ፊት ሳይታይ ምንም ነገር ሳይኖር እሱ ኧረ ምንድን ነው አንተ አንተ የተባለ አምላክ እርሱ ብቻ እንደሆነ ቅዳሴያችን የሚናገረው ይህንን ነው። ገብቷችኋል? አሁን ታምረ እንትን ላይ ስታገኙ በአብ ሕሊና ለምሳሌ እዚህ ራእየ ማርያም ላይ ያለውን ታስታውሰዋለህ? ከፍጥረት አስቀድሞ ድንግል ማርያም በአምላክ ሕሊና ውስጥ ትታሰብ ነበር የሚለውን ታስታውሰዋለህ? በዚህ በራእይ እንትን ላይ ያለውን ታስታውሰዋለህ ወንድሜ?
ታምረ ማርያም ያው።
አዎ፣ አንዴ አውጣው እሱ ክፍል እንዲያውም ደስ ይላል። አንዴ አተልቁት።
መቅድሙ ላይ።
አዎ ልመጣልህ ነው። አተልቁት ኤርሚያስንና አንዴ። ምሳ ብሉ፣ አትጠብቁኝ። እኔ እቆያለሁ እስከ 9። ግቡ ግቡ ግቡ፣ መግባት ትችላለህ፣ ግን እንዳትረብሹ።
ቆይ ቆይ ጨርስ።
አገኘኸው ወንድም?
አዎ፣ ቆይ አንዴ ጠብቀኝ፣ አንዴ ጠብቀኝ።
እሺ።
እሺ፣ ፍቅረ ማርያም ይኸው አገኘሁት። ሚኪ የለም አይደል? ትቶን ሄደ አይደል?
አዎ።
እሺ፣ ያው እዚህ ታምረ ማርያም መቅድሙ 2014 የታተመው አዲሱ ማለት ነው። ያው እዚህ ቁጥር 6 ላይ እመቤታችን ማርያም ዓለም ሳይፈጠር በአምላክ ልቦና ታስባ ትኖር ነበር ይላል።
አዎ። አሁን እዚህ ላይ መነሻ በነገራችን ላይ አንድምታዎችን ታውቃለህ፣ cataphatic approach እና apophatic approach ነው። ባለፈው ብያችኋለሁ። Western ኦች ላይ ለምሳሌ እንጀራን ውሃ ላይ ተመልሰህ ጣለው ታገኘዋለህ የሚለው አይ የምን እንጀራ ነው ይበሰብሳል፣ አያስፈልግም ጣለው ብለው ይጥሉታን እያለ እየተቆራረጠ የእግዚአብሔር ቃል በጥቂት ደርሷን ለወደፊትም የማይቀበሉበት ዘመን ይመጣል። አንድምታው ላይ እኛ ግን we are apophatic ወንድሜ ይቅርታ ጋር እመቤታችን ማርያም ዓለም ሳይፈጠር በአምላክ ልቦና ታስባ ነበረ። Imagine፣ እግዚአብሔር አምላክ የሚመጣውንም ያውቃል፣ ያለፈውንም ያውቃል። So ይሄ መቼም question የለህም እዚህ ላይ፣ ጥያቄ መቼም አትጠይቀኝም አይደል ወንድሜ? እዚህ ላይ ታስባ ነበር የሚለውን ያ ማለት እኮ አይ ካል እግዚአብሔር አምላክ የሚመጣውን አያውቅም፣ so አያስበንም እንደማለት ነው ይሆንብናል። በዚህ እንስማማለን አይደል ወንድሜ?
እኔ እዚህ ላይ ጥያቄ የለብኝም።
Thank you። ሌላ ደግሞ አለ ፍጥረት ሁሉ
ጥያቄ ያለብኝ ጥያቄ ያለኝ ስብሐተ ፍቁር ዘማርያም ላይ ያለውን ከታምረ ማርያም መቅድም ጋራ ከዚህ ጋር አንድ አይነት አይደለም ነው እያልኩ ያለሁት። እዚህ ታምረ ማርያም ላይ በአምላክ ሕሊና ታስባ ትኖር ነበር ብሎ የሚለው በእሱ ዘንድ ብትታሰብ አይገርምም። እሷን ብቻ ሰርቶ ፍጥረት ሁሉ በእሱ ልክ በኤፌሶን መልእክት ላይ እንደተጻፈው ማለት ነው። በኤፌሶን መልእክት ላይ እንደተጻፈው ዓለም ሳይፈጠር በልጁ በክርስቶስ ኢየሱስ አሰበን ወይ ደግሞ ፈጠረን ወይ ደግሞ ወለደን ብሎ እንዳለው በእሱ አይነት ከሆነ ምንም ይሄ ችግር የለውም። በአምላክ ሕሊና ታስባ ትኖር ነበር ብሎ የሚለው ማለት በመታሰብ ደረጃ በአምላክ ሕሊና ነው።
Of course፣ በሆድ ሳልሰራህ አውቄሃለሁ በማህፀንም ቀድሼዋለሁ የሚለው ነው። እኔ ያላስረዘምኩበት አውቄ ነው። ለአሕዛብ ነቢይ አድርጌሃለሁ ገና ሳይወለድ።
የዚህኛው ግን የተለየ ነው። የዚህኛው ግን የተለየ ነው።
Okay፣ Brother፣ ወንድም አለም፣ አሁን እኮ አብረን እያየን ነው። እኔም አንተም ተማሪዎች ነን። ምንድነው የምንማረው? ከእግዚአብሔር እግር ስር ቁጭ ብለን ነው የምንማረው። የተማርናቸው ያሳለፍንባቸው እንትኖች መምህራነ ወንጌል ሂዶ አስተምረው እስከ ዓለም ፍጻሜ የሚለውን ከዓለም ጫፍ እስከ ዓለም ጫፍ ያለው ቃል ኪዳኑ ነው። ገብቷል። የሚያስተምር እግዚአብሔር አምላክ ነው። አሁን ሌላ ደግሞ አይተህ ከሆነ ፍጥረት ሁሉ እመቤታችን ለማመስገን የሚልም አለ። እየጠቀስኩልህ እኮ ነው። ስለ እመቤታችን የተነገሩ ነገር ግን ያልተተረጎሙ አሉ።
No, እኔ ይሄኛው እንድትመልስልኝ ነው።
I'm just coming to you, brother.
ትልቁ ያለው Okay፣ እሺ። ያው ማለት ጭቅጭቅ እንዳይሆን ብዬ ነው እየታገስኩ ዝም ብለው እንጂ እኔ ታምረ ማርያም እዚህ ላይ ያለው በአምላክ ሕሊና ትኖር ማን በአምላክ ሕሊና ታስባ በአምላክ ልቦና ታስባ ትኖር ነበር ብሎ የሚለው ያው እግዝእትነ ማርያም ነበረት እምቅድመ ዓለም በህሊና አምላክ ይላል።
እየመጣሁልህ እኮ ነው።
በአምላክ ሕሊና
አዎ፣ በዜማው እንዳው የሚለዋን ደስ የሚል እንትን ነው። አሁን let's come to your question። አሁን ያንተን magnify አድርግልንና እሱ ላይ እናውራበት።
ያው የኔ አነዋወርሽ ብሎ የሚልህ እምቅድመ ሰማይ ወምድር ሀለወትኪ ፀሐይ ወርኅ ይቀደሙኪ መላእክተ ሰማይ ይትለአኩኪ ሰአሊ ለነ ማርያም ሰአሊ ለነ ማርያም ሀበ ወልድኪ ኄር መድኃኔዓለም ብሎ ይላል። በዚህ ክፍል ላይ አነዋወርሽ ብለው ሊቃውንቱ ፈተውታል። ትክክልም ነው የተፈታው። የአፈታት የትርጉም ችግር የለበትም። አነዋወርሽ ማለት መኖር የጀመርሽው ሰማይና ምድር ሳይፈጠሩ ነው። በህሊና አምላክ ብሎ እንዳለው ታምረ ማርያም ስብሐተ ፍቁር ዘማርያም ሰዓታት ላይ በህሊና አምላክ አይልም። በህሊና አምላክ ቢሆን ኖሮ ልክ ታምሩ ላይ እዚህ ጋር እንደተጻፈው በህሊና አምላክ ብሎ እንደሚለው እዚህ ግዕዙ ማለት ነው። ይኸው በህሊና አምላክ ብሎ ያለው ግዕዙ ወይ ደግሞ በአምላክ ልቦና ብሎ እንዳለው የተረጎመው በዚህኛው አተሳሰብ ቢሆን ኖሮ ስብሐተ ፍቁር ዘማርያም ላይ ያለው እንደዛ ቢሆን ኖሮ ህሊና አምላክ ብሎ ቢል ኖሮ ጥሩ ነበር። ግን ስብሐተ ፍቁር ዘማርያም መጽሐፈ ሰዓታት ላይ አነዋወርሽ ሰማይና ምድር ሳይፈጠሩ ነው ማለት የአንቺ መኖር የጀመረው ሰማያትና ምድር ሳይፈጠሩ ነው። ከዛስ ፀሐይና ጨረቃም አልቀደሙሽም ይላል። ፀሐይና ጨረቃ ያልቀደሟት በመሮጫ ትራክ ውስጥ ገብተው ማራቶንና 10,000 ሲሮጡ አይደለም። ያልቀደሟት በምንድን ነው ብለን ስንል በመፈጠር ማለት ነው። ፀሐይና ጨረቃ በመፈጠር ማርያምን አልቀደሟትም። ምክንያቱም እሷ ከእነሱ በፊት ነበረችና ማለት ነው። ከዛስ የሰማይ መላእክት ይላላኩሻል አለ። የሰማይ መላእክት ከተላላኳት ነበረች ማለት ነው። መቼ? ልክ ቅድም አሁን አንተ ያወጣኸው ቅዳሴ ዮሐንስ አፈወርቅ ነው። በምወደው ቅዳሴ ነው by the way ዮሐንስ አፈወርቅ፣ ቅዳሴ እግዚ፣ ቅዳሴ ሐዋርያት እና ቅዳሴ ዲዮስቆሪዮስ። እንደውም ዲዮስቆሮስ ላይ እምቅድመ ዓለም ሀሎ እግዚአብሔር በመንግስቱ እግዚአብሔር በትስልስቱ እግዚአብሔር በመለኮቱ ወእምቅድመ ጎህ ጽባሕ እምቅድመ መዓልት ወሌሊት እያለ የሚናገረው አለ። እሱ ምንም አይጎረብጠኝም። በጣም ደስ የምሰኝበት ቅዳሴ ነው። ችግር የለውም። አሁን እዚህ መላእክት ይላላኩሻል ይላል። ያው መላእክት ይላላኩሻል፣ ፀሐይና ጨረቃም አልቀደሙሽም ይላል። ያው ፀሐይ ወርህ ኢቀደሙኪ አልቀደሙሽም።
ከዛስ ታችኛውን አውድ እስኪ ደግሞ እየው፣ ለምን 360 ዲግሪ እንድናየው ነው። Just down ወደ ታች ነው። ከሱ ከእጅ ነው ወደ እዛኛው ቀጥሎ ቀጥሎ ያለው ታች ታች ውረድልን።
ንኢ ንኢ ነው የሚለው። ንኢ ንኢ ማርያም ዘትነብሪ በአርያም ንኢ ንኢ ሰናይቴ ዘገነተ
እኮ ወደ አማርኛው እንዲሰሙ።
በአርያም በከፍታ የምትኖሪ ማርያም ወይ ነይ ነይ ነው። አሁን ነይ ነይ ነው እሱ ያው እንደምታውቀው
ዜማ ነው። አዎ።
በዜማ ማለት ነው።
ዲያቆን ይሰማሃል አለ ዲያቆን ወንድሜ።
እኔ አሁን እዚህ ጋር እንድትመልሱልኝ አሁን ይሄ
እሺ፣ መጣ። ዲያቆን አዲ አለ።
ከአምላክ ጋር ነበረች እያሉ ነው። መላእክት ሁሉ ይላላኩ እያላችሁ ነው። ፀሐይና ጨረቃም አልቀደሙሽም እየተባለ ነው። ይሄ ትክክል አይደለም። አምላክ ናት እዚህ ጋር።
በነገራችን ላይ አሁን እዚህ ጋር አነዋወርሽ ቆይ አንዴ ወደ እንትኑን አድርገው ተለቅ አድርገው እንዲታይ ለሁላችንም screenshot ም እናደርገዋለን። ምክንያቱም ይሄ መሰረታዊ የሆነ ሰፋ ያለ መልስ ታውቃለህ። ቤተክርስቲያን ውስጥ ብዙ ጥያቄ ጠይቀህ ኤርሚ ያልመለሰችልህ የለም። ቅድስት ቤተክርስቲያን
አንድ አልመለሰችልኝ በእውነት እኔ እዛ በነበርኩ ሰዓት
እነ ዘማርያምን አመስግን ተው
ፍቅረ ማርያም፣ ቆይ ፍቅረ ማርያም እውነቱን ስነግርህ እኔ እዛ በምቀድስ ሰዓት ላይ አገልጋዮችን በጠየቅ እኔ ስነግርህ ማለት ነው። አገልጋዮችን በጠየቅንበት ሰዓት ላይ አድበስብሶ ከማለፍና ከመሳደብ ከመራገም ጀርባውን አጥኑት ከማለት ውጭ፣ ቆይ እንትን ልበለው እሺ። አድበስብሶ ከማለፍ ውጭ ከመሳደብና ከመራገም ውጭ የጠየኳቸው መምህራን ወይ አገልጋዮች ተገቢ የሆነ ጥንፍፍ ያለ ጥምን የሚያረካ መልስ አልሰጡንም፣ አልሰጡኝም እኔ በግሌ ማለት ነው። እና ኦርቶዶክስ እስካሁን ድረስ
ኤርሚ እኔን እንደምታወራኝ እኔ እናንተ እንደምናወራ መምህር ዲያቆን ዘማርያም ይግቡና ትፈቅዳለህ? እሳቸው በደንብ አድርገው
ኧረ እኔ ችግር የለብኝም። አርዕስት ጠብቆ እስከሆነ ድረስ ችግር የለብኝም።
Okay፣ በጣም ደስ ይላል። By the way መጠየቅህን በኔ በጣም
ለምን አንተ ግን አትመልስልኝም? ይሄንን መምህር ፍቅረ ማርያም።
አንተ ከመልሱ ጋር ነው ከኔ ጋር ነው የምትጫወተው? ማለት መልሱ
No፣ እኔ ከመልሱ ጋር ነው። ግን እንደ መምህርነት ለምን አትመልስልኝም ነው። ይኸው መጽሐፈ ሰዓታት ስብሐተ ፍቁር ላይ ነኝ። ታምረ ማርያም መቅደሙንም ይዣለሁ። ሌላም ደግሞ አለ፣ ሁለት መጽሐፍቶች አሉ፣ አሳያለሁ እዚህ።
ችግር የለውም። ከኔ በላይ ደግሞ በጣም የበቁ፣ የጠሩ፣ ንጥት ያሉ እናም ቅድስናም ያላቸው መምህራን ስላሉ በእነሱ እንዲመለስልህ ነው።
ችግር የለውም። ማንም ይምጣ፣ ማንም ይምጣ፣ ችግር የለም። ማንም ይምጣ። ይኸው አለው።
እግዚአብሔር ያክብርልኝ። እሺ፣ መምህር ዘማርያም እና መምህር መዝሙረ ዳዊት ወንድሞቼ እህዌ ግቡ። እሺ ቆይ አንዴ ልላክላቸው። እሺ እስከዛ tap አድርጉ፣ share አድርጉ። በተለይ እንትኑ አንሷል፣ tap ኡም share ኡም እህት ወንድሞቼ ደስ ይላል። ቤተክርስቲያን እንደዚህ የሚጠይቃት ነው የምትፈልገው። ግን ኤርሚዬ ወንድም አለም መልስ ሲሰጥህ ማመስገንም መቻል አለብህ። ለምንድነው ታውቃለህ? አንዳንዴ ምስጋና አሁን ለምሳሌ ከዚህ በፊት የተጠየቁ ጥያቄዎች በሙሉ ተመልሰውልህ እኔ እንጂ አልተመለስኩም ነው ወንድሜ።
አንድም አልተመለሰም። ምን ነው እንዴ?
እሺ መምህራን ወንጌል እስከሚመጡ
እኔ በጤነኛ መልስ ለመለሰልኝ ምስጋና ለመስጠት መቼም አልቆጠብም፣ ስስታም አልሆንም።
አመሰግናለሁ።
ግን ያልተመለሰልኝን ተመለሰልህ ብለህ አትበል። መቼ በመጀመሪያ መቼ ማ ቀርቦ ከኔ ጋራ በድርሳናትና በገድላት በታምራቱ ጉዳይ ተነጋግሮ ያውቃል? ሁላቸው መነጋገሪያ መከራከሪያ አይደሉም ነው የሚሉት። እና እኔ ይመለስልኝ ጥምን የሚያረካ መልስ ካለ ይኸው አለው። መጋቢ አዲስ መጋቢ ብሉይ የተባሉት ጥሯቸው። በእነዚህ መጽሐፍቶች ላይ በሌሎች መጽሐፍቶች ላይ እናውራ።
አዎ፣ ግን በጣም በፍቅር እንደምትወዳቸውና ልክ ቢያንስ እኔን አንዱን ተራውን ሰው እንዳከበርከኝ እንደምታከብራቸው I will be
ኧረ እኔ ችግር የለብኝ። እኔ ከመዝሙረ ያሬድ ጋር አወራለሁ፣ ከሚኪ ጋር፣ ከአንተ ጋር፣ ከልደተ ቃል ጋር፣ ስርዓት ጠብቀው ከሚያወሩት ጋር አወራለሁ። እኔ እንዴት አልወዳቸው? Yeah፣ እንዴት አልወዳቸው?
Okay፣ ለመምህር ዘማርያም እና ወይ ለመዝሙረ ያሬድ share አድርጉላቸው። በጣም ወደው ነው።
አልመጡም እንዴ? ገና ተቀስቅሰው ነው የሚመጡት።
አይ share ለመሰለህ
መምህር
መዝሙረ ጋውን ሌሊት ነው ተኝተው ነው።
ይሰማል።
ኤፍሬ፣ አዎ፣ ይሰማል።
ኤርሚ? ምናልባት የተነጋገራችሁት ያወራችሁት እኮ የግድ መተማመን የሚጠበቅ አይጠበቅም። Already እርስዎም ማስረዳት የሚችሉትን በራሶት ለማስረዳት ሞክረዋል። So ከዚህ በላይ ያሉት ነገሮች የግድ ሌሎች ሰዎችን ጠርተን ይምጡ ብለን ምናምን እንትን የምንለው ነገርም አይደለም። So ከመጡ መልስ መስጠት የሚችሉ ሰዎች ካሉ፣ የበለጠ በደንብ መረዳቱ አለኝ የሚሉ ሰዎችም ካሉ፣ እነ ሶፎንያስም ሌሎችም ካሉ እንግዲህ ገብቶ እዚህ ሀሳብ ላይ መስጠት ይችላሉ። ከዚህ በተሻለ መልኩ ምላሽ መስጠት ይችላሉ የሚሉ ሰዎች ካሉ ማለት ነው። ዋናው ግን ርዕሳችን እንዳይዘነጋና ርዕሳችንን መሰረት አድርጋችሁ መነጋገሩ ላይ ብትቀጥሉ ደስ ይለኛል። ያው ከመጡ ማንም ሰው ከመጣ እናስተናግዳለን። It's okay፣ ችግር የለውም። እርሶም በአቅሞት የሚችሉትን መልስ ለመስጠት ሞክረዋል እና ያው የምንጠብቀው ሰው የለም ለማለት ፈልጌ ነው። ከመጣ ማንም ሰው ከመጣ እንትናችንን አይቶ ገብቶ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ የሆነ መምህር የሆነ ሰው መወያየት ይችላል በዚህ በርዕሳችን ጉዳይ ላይ። እና ኤርሚያስም ላነሳው ጥያቄ የግድ ካላወቅነውም ጥያቄውን ለጠየቀው ካላወቅነውም ለዛ ጥያቄ ወይንም እንትኑ ከሌለን just jump ማለት መዝለል ይቻላል። እንደዛ ማድረግ ስለሚቻል ማለት ነው። መምህር።
ግን ሚኪ አካሄድ ማቅረብ አይቻልም?
እሺ፣ ምን አካሄድ ወይ ይቻላል ይቻላል።
ላውራ አይ አንድ ነገር እኮ አሁን ለምሳሌ የቀረበው ጥሬ ጽሁፍ ነው አይደለ? ጥሬ ጽሁፍ አለ። ከዛ የምንጠየቀው እኛ ኦርቶዶክሳውያኖች ነን። የእኛ መጽሐፍ ስለሆነ ምን አይነት አረዳድ አለን፣ ምን አይነት አተረጓጎም አለን፣ እንዴት ነው የምናየው ክፍሉን ብለን ነው ልናይ የምንችለው። ከዚህ የመጀመሪያው ነገር ለምሳሌ መጽሐፍ ቅዱስ አለ። መጽሐፍ ቅዱስ ለምሳሌ የራሱ የሆነ አተረጓጎምና አፈታት የራሱ ሂደት አለው። ከአንድ ለምሳሌ ኤርሚያስ ባለበት ቤተክርስቲያን ውስጥ እንዴት ነው መጽሐፍ ቅዱስ የሚፈታው? አንዱ ክፍል ራሱ አንዱን ይፈተዋል ብሎ ያምናል እንጂ የትኛውም ክፍል ራሱን ችሎ ራሱ ቆሞ ራሱ ጥሬ ቃሉ እንትን ራሱ ራሱን ፈቶ ራሱ የሚቆምበት ምንም አይነት ክፍል መጽሐፍ ቅዱስ ላይ ራሱ የለም። እያንዳንዱን ነገር እንየው ከተባለ የለም ጭራሽ። ስለዚህ እዚህ ጋር አሁን የሆነ ጥሬ ቃል አነበበ። ከዛ ያነበበውን ነገር ራሱ ነው ማብራራት ያለበት እኮ ኤርሚያስ ማለት ነው። ምን ብሎ ማብራራት አለበት? እኛ አሁን ለምሳሌ መምህራችን መልስ ሰጡት። አይ እኛ እኮ በአምላክ ሕሊና ታስባ ነበር የሚለውን ነገር ነው ይሄ ክፍል የሚያሳየው ሲባል እሱ ደግሞ አይ አይደለም አለ። አይደለም ካለ ጥሬ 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 ንባቡን እንዳነበበው ማለት ነው። ከዛ ራሱ የራሱ መደምደሚያና ፍቺ እንደሰጠው ከቤተ ክርስቲያን አባቶች፣ ከድሮቹ አይደለም፣ አሁን አሁን ካሉት ከቤተ ክርስቲያን አባቶች ወይም ደግሞ ከሱ የተለየ መጽሐፍ ላይ እንደዚህ ብሎ የተጻፈ ነገር አለ ወይ? እንደዚህ ሲያስተምር ያየው መምህር አለ ወይ? እንደዚህ ሲናገር የሰማው ምዕመን ራሱ አለ ወይ? የኛ ኦርቶዶክስ አስተምሮ እኮ ይታወቃል። የትኛውም ኦርቶዶክሳዊ ማርያም ከሰማይና ምድር በፊት ተፈጥራለች ብሎ የሚያስብ የለም። ትኖር ነበርም ብሎ የሚያስብ የለም። ነገር ግን ጥሬ ቃሉን አንብበነዋል። ካነበብነው በኋላ ምን እንዴት ነው የሚፈታው? መብለጥ ያለበት የኛ የኦርቶዶክሳውያን ትርጓሜ ነው። እኔ ለምሳሌ አንድ የጴንጤ መምህር ሲያስተምር ማለት ሰምቼ የራሴን ድምዳሜና ፍቺ ሊይዝ አልችልም፣ እጠይቃለሁ።
ሚኪሻ መምህራን ካሉ ጥራና ሌሎች የሚመጡ ጥራና
ያን የተናገረውን ሰውዬ እኮ ለምን አትፈተውም አንተ? እንደዚህ ብሎ ሲያስተምር የሰማው መምህር አለ?
አዎ ኤርሚ፣ እኔ ምንድነው መሰሎት፣ አዎ መምህር ማን ነው ፍቅረ ማርያም ወደዛ ሜዳ አልነበረቦትም ነው የኔ ሀሳብም የሶፎንያስን ሀሳብ agree የሚያደርግ ነውና normally መሞገትም የኛን የኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርትን ቀን እኛ እንቀበለዋለን።
አይ ይቻላል እኮ መመለስ።
እኔ እኮ አትመኑ አላልኩም ሚኪሻ።
So አንስተን እንነግርሃለን።
ለምንድን ነው No እኔ እኮ ለምን ጠቀሳችሁ አላልኩም። ታምሩን ይዤ ይሄንንም አትመኑት አላልኩም። እመኑ፣ መብታችሁ ነው። የእኔ ጥያቄ ይሄኛው ሳይሆን የእኔ ጥያቄ ስብሐተ ፍቁር ሰዓታት ላይ ያለው አነዋወርሽ ሰማያትና ምድር ሳይፈጠሩ ነው ይላል።
Okay
ማለት መኖር የጀመርሽው ሰማያትና ምድር ሳይፈጠሩ ነው። ፀሐይና ጨረቃ አልቀደሙሽም ማለት በሩጫ track ውስጥ ገብተው ማራቶን ወይ 10,000 ሲሮጡ አይደለም፣ በመፈጠር ነው ያልቀደሟት። ምክንያቱም እሷ ፀሐይና ጨረቃ ሳይፈጠሩ በፊት እሷ ተፈጥራለች ነበረች እያለ ነው። ስለዚህ ከዚህም የተነሳ የሰማይ መላእክት ይላላኩሻል አለ። መቼ? እምቅድመ ዓለም እምቅድመ ሰማይ ወምድር አለው ጥቄ ማለት ነው። ዓለም ሳይፈጠር አስቀድሞ ማለት ነው። ይህንን እስኪ የትኛው ሊቅ ነው መጥቶ የሚመልስልን? ይኸው አለው። ሌሎች መምህራን ካሉ ጥሯቸው። ይሄ
ሚኪዬ ግን
በጣም ጥሩ። የግድ እኮ መምህር ፍቅረ ማርያም በነገራችን ላይ
አምላክ ሆና ልክ ይሄንኛውን አልፈታውም።
እኔም እያልኩ ያለሁት ምንድን ነው መሰለ፣ ጥሩ ነው።
እሺ
አሁን ይህንን እኔም ብጠይቅ ላልመልስልህ እችላለሁ። ምን ማለት እንደሆነ እንዴት ያለ ምላሽ እንደሚገባው ላልመልስልህ እችላለሁ። ማንሳትህን አንጠላው። ቤተክርስቲያን መልስ አላት ብለን ስለምናምን መጠየቅህን ምንም ችግር የለም። ማንሳትህን አይከፋንም፣ እንትን አይለኝም። So የግድ እኔ መመለስ እኛ መመለስ ፍቅረ ማርያም እንኳን መመለስ ባይችሉልህ ጥያቄው እንደ ጥያቄ እናቆየውና መመለስ የሚችሉ አባቶች መምህራኖች ጠይቀን ደግሞ በደንብ አድርገን መልሱን እንሰጥሃለን ነው ትልቁ ነገር ይሄ ነው ኤርሚ።
Okay።
So ወደ ቀጣዩ ነገር መሄዱ ይሻላል።
ስለዚህ ይህንን
ርዕሱ ላይ ዋናው focus አድርጎ መነጋገሩ ነው የሚጠቅመው።
እሺ፣ ስለዚህ ይሄኛውን ፍቅረ ማርያም አልመለሰልኝም። ስለዚህ ሌሎች መምህራን የሚመጡ ከሆነ ይመልሱልኛል፣ ካልሆነ እንዝለለውና እንለፍ፣ ወደ ሌላ እንቀጥል ነው እያልከ
አይ ሚኪዬ ግን ሚኪ እኔ እኮ ለምን አይመልስልንም? ግን ለምሳሌ ፍቅረ ማርያም እኮ ታምረ ማርያምን አነሳና አይ በአምላክ ሕሊና ታስባ ትኖር ነበር ብሎ ኦርቶዶክሳዊ ምልከታውን አስቀመጠ። ካስቀመጠ በኋላ አንተ የያዝከው ኤርሚያስ የያዝከው አረዳድ አይ ከምድርና ሰማይ ከመፈጠሯ በፊት ማርያም ነበረች የሚለውን አረዳድ ከየት አመጣው? የት ሰምተህ ነው? የት አንብበህ ነው? አንድ በቃ ይችን እንዴ ታምረ ማርያም እኮ ይቅርታ
ይኸው
እሱን ማብራራትም አለበት ኤርሚ፣ እሱን
አድርግልኝ ከ500 በላይ ይችን አየና
መጽሐፈ ሰዓታት
ማብራራት ተስፋ አደርጋለሁ። እኔም እሱ
ቆይ እኮ ሌላ የትኛው መምህር ሲያስተምር ሰምተህ ነው?
መጽሐፈ ሰዓታት መጽሐፈ ሰዓታት Brother እየሰማ ነው።
ሌላ መምህር ሲያስተምር ሰምተህ ነው? ትርጓሜው አለ አይደለ?
መጽሐፈ ሰዓታት ነው።
ከሶፊ ጋር አውሩ፣ ከሶፊ ጋር አውሩ። መጽሐፈ ሰዓታት እያለህ ነው። መጽሐፈ ሰዓታትን ገልጠህ አንተ ያልከውን ያብራራ ከሆነ እንዲያው ኤርሚ።
መጽሐፈ ሰዓታት Yeah፣ እኔ አይደለም ያብራራሁት ሚኪ፣ አንደኛ ቆይ እየተደማመጠን ሰይፈ ማነው ሶፎንያስ
አይደለም ሚኪዬ ምን መሰለ ሚኪዬ እኮ አይ ሚኪን እኮ ነው የማወራው እኔ።
Okay፣ እሺ ቀጥል፣ አውራ አውራ፣ እሺ።
ሚኪዬ ምን መሰለ አይ ሚኪዬ ምን መሰለ አሁን መጽሐፉ የኛ ነው አይደለ ሚኪዬ?
Yeah፣ እሺ ሶፊ።
ከዛ በኋላ አሁን እሱ አነበበ፣ የሆነ ክፍል አነበበ አይደለ? ካነበበ በኋላ እኮ ማለት ነው ምን ያዘ? የራሱን አረዳድ ያዘ። አይ ይሄ የሚፈታው እኮ እንደዚህ እንደዚህ ነው ብሎ ያዘ።
የራሴን አይደለም ያዝኩት፣ አትክሰሰኝ።
ቆይ
የራሴን አረዳድ አይደለም፣ አማርኛ የተተረጎመ ነው እያነበብኩ።
እሺ ከየት አመጣው?
የራሴን አረዳድ አይደለም እያለ ነው ሶፊ።
እሺ አንተ
የራሴን አረዳድ አይደለም
የራሴን አረዳድ አይደለም፣ ያው አማርኛ እያሳየው ለህዝብ ነው።
እሺ ሚኪዬ
ይህንን መጽሐፈ ሰዓታት ላይ ፈቶታል እያለ ነው እየነገረህ ያለው።
አዎ፣ የራሴን አረዳድ አይደለም።
በቃ እሺ ከፈታው ማለት ነው ያሳይ።
ቤተክርስቲያን መጽሐፍት ነው፣ ሰዓታት ነው። አይ ሌላ መጽሐፍ አምጣ መረጃ፣ ይሄ መረጃ ሊሆን አይችልም፣ ይሄ ተቀባይነት የለውም በቤተክርስቲያን ውስጥ እያለ ይመስላል በውስጠ ወይራ ንግግር ማለት
አላልኩም እኔ እንደዛ አላልኩም። ፖለቲካ አትስራ።
ካላልክ ይሄ እሺ፣ ካላልክ አሁን mute አድርገው mute አድርገው ላውራ፣ mute አድርገው ላውራ።
ያንተን አረዳድ ነው አሳየን ያልኩህ ኤርሚያስ፣ ያንተን አረዳድ አሳየንስ።
እሺ mute አድርገው እንዳትከፍት፣ እኔ ዝም ብዬ እንደሰማው mute አድርገው። Thank you።
መጽሐፈ ሰዓታት የቤተክርስቲያኒቱ በዜማ የምታዜመው ዋነኛ የዜማ መጽሐፍቷ ነው። መምህር ማነው ሰይፈ ሚካኤል ላያውቀው ይችላል ይህም መጽሐፍት። እኔ ከልጅነቴ ጀምሮ ሳዜማው የነበረ መጽሐፍት ነው። Okay። ስለዚህ በዚህ ክፍል ላይ መረጃ አምጣ ብሎ ያለኝ እዚህ ጋር ይሄ መጽሐፍ መረጃ መስሎኝ የትኛው መምህር ነው እንደዚህ ብሎ ሲል የሰማኸው ብሎ አለ። እኔ የመምህራንን ንግግር አይደለም ይዤ የመጣሁትኝ፣ የቤተክርስቲያኒቱ መጽሐፍትን ይዤ የመጣሁትኝ። Okay፣ መጽሐፍቷ የዜማ መጽሐፏ ሰዓታት ላይ እንዲህ ተብሎ ተጽፏል። ማን ነው እንዲህ ብሎ የተረጎመልህ? አንተ ከየት አመጣኸው ብሎ አለኝ። ቤተክርስቲያኒቱ ግን እንደዚህ ብላ የተረጎመችው ይታያችሁ እዚህ ጋር ማለት ነው። አነዋወርሽ ይኸው ሰማይና ምድር ሳይፈጠሩ ነው ማለት መኖር የጀመርሽው ፀሐይና ሰማይና ምድር ሳይፈጠሩ ነው። ፀሐይና ጨረቃ አልቀደሙሽም። ሚኪ ትልቁ ላይ አድርገኝ እንትን አልከው መሰለኝ። ሚኪ አለ? ሚኪ አለህ? እሺ፣ ሌሎች moderator ኦች ትልቁ ላይ አድርጉኝ please፣ ትልቁ ላይ አድርጉኝ፣ ለህዝቡ እያሳየው ልናገርበት። Okay፣ ተቀይሯል።
ኤርሚዬ ይሰማል።
ኔትወርክ ነው መሰለኝ።
ወንድም አለ እንትን በልና ያለህን የጠየቀህን መልስ ስጠውና ከሌለህ ይህንን ትርጓሜውን እኔ እነግርሃለሁ፣ ችግር የለውም።
Okay፣ እሺ፣ እሺ፣ እሺ።
ግን እኔ እነ መምህር ዘማርያም ይምጡ ብዬ የነበረው ምን መሰለህ፣ ጥያቄ አልተመለሰልኝም ስላልክ እኔ ራሴ ልጠይቃቸው ፈልጌ ነው። እንዴት እስከዛሬ አልተመለሳችሁለትም ልል ፈልጌና በደንብ እንዲጠቅሙ ነበረ። በቂ ነገር እንሰጥሃለን። Go ahead አሁን።
Okay ሚኪ ትልቁ ላይ አይደለሁኝም እኔ I don't know፣ ሰው ትልቁ ላይ ነው ይላል። እኔ ግን ለማንበብ አልችልም።
አይ አይደለም፣ አይደለም ኤርሚ።
ማንበብ ስጀምር ትልቁ ላይ ነበርኩኝ። አሁን ግን አሳነሱኝ። ይሄ ማለት ወይ ህዝቡ መጽሐፉን እንዳየው ተፈልጎ ምናልባት አንዱ moderator አበላሽቶት ከሆነ ብዬ ነው፣ ግምት ነው የምናገረው። እሺ ያው thank you። አነዋወርሽ ማለት መኖር የጀመርሽው ማለት ነው። ልብ ብላችሁ ስሙ። መኖር የጀመርሽው ሰማይና ምድር ሳይፈጠሩ ነው። ፀሐይና ጨረቃም አልቀደሙሽም ማለት በአፈጣጠር አንቺ ፀሐይና ጨረቃ ሳይፈጠሩ በፊት ነበርሽ ነው። እነሱ ከአንቺ በኋላ ነው የተፈጠሩት ነው። እዛም አንቺ በነበርሽበት በሰማይና ምድር ሳይፈጠሩ ፀሐይና ጨረቃም ሳይቀድሙሽ በነበርሽበት ዓለም የሰማይ መላእክት ይላላኩሻል ይላል። በአምላክ ሕሊና ውስጥ ሆና ነው መላእክትን የምትልከው ብላችሁ መቼም አትሉም። ማንም ሊቃውንት ይህንን አድበስብሶት ሊያልፍ አይችልም። መታረም አለበት ከተባለ ይታረማል እንጂ ይሄ ልክ ቅዳሴ ዲዮስቆሮስ ላይ እምቅድመ ዓለም ሀሎ እግዚአብሔር በመንግስቱ ብሎ እንዳለው እግዚአብሔር በመንግስቱ፣ እግዚአብሔር በሶስትነቱ፣ እግዚአብሔር በመለኮቱ ነበረ ብሎ ባለበት ቅዳሴ ዲዮስቆሮስ ላይ እንዳለው ወይ ደግሞ ቅድም መምህር ፍቅረ ማርያም በዮሐንስ አፈወርቅ ላይ ናሁን ይዜኑ ብሎ የሚለው ቅዳሴ ላይ በእሱ ላይ የነገረን ከሆነ የአምላክን ከሆነ okay። ማርያም ግን ነበረች ይላል። ይህንን ፍቅረ ማርያም አልመለስክልኝም፣ ሰይፈ ሚካኤልም አልመለሰውም፣ ሊመልሰውም አይችልም። ፍቅረ ማርያም ማነው? Sorry ሰይፈ ሚካኤል። መምህራን ግን መጥተው ይመልሱታል ብላችሁ ካላችሁ ጥሯቸው፣ ይኸው አለው መጣው። ግን አስረግጬ የምናገረው ግን ለዚህ መልስ ማንም አድበሶ መጽሐፈ ሰዓታት የአንድምታ ትርጓሜ እንዳለው እንኳን እኔ አላቅም። የአንድምታ ትርጓሜ እንዳለው
ግን አይ መምህራችን መምህር
አንዴ ወደ መጀመሪያው ተመለስና ስብሐተ ፍቁር ብለህ ያሳየህን መጽሐፍ አንዴ መጀመሪያው ላይ ግባ፣ አርዕስቱ ላይ አንዴ ላስቸግር።
ምን ነው ስብሐተ ፍቁር?
ይሄን እሱን ራሱ መጽሐፉን ከመጀመሪያው ጀምርልን አንዴ ከአርእስቶች no, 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 no።
ስብሐተ ፍቁር ዘማርያም ነው።
ከላይ ከመጀመሪያው ጀምርልን። ርዕሱ የለም የእሱ የመጽሐፍ በእጅ የያዝከው መጽሐፍ ርዕሱ መጀመሪያው ላይ ግለጠው። መጀመሪያው ራሱ መጽሐፉን።
የመጀመሪያው ገጽ ማለት ነው።
አዎ፣ እሱ ፔጁ እንዳይጠፋ። አዎ።
Okay።
ዘለሊት እሺ፣ መጽሐፈ ዘግዝና ማን ነው የጻፈው? አንዴ።
ሊቀ ጉባኤ ጌታሁን ደምፀ።
እሺ፣ ሊቀ ጉባኤ ጌታሁን ደምፀ። ጥሩ። መጋቢ ኅሩይ የማነ ብርሃን የጻፈውን አይተኸዋል?
አላየሁትም።
መጽሐፈ ሰዓታት ላይ ለምሳሌ ይሄ መጽሐፈ ሰዓታት ላይ አሁን አርዕስቶቹን የጠየቅኩ reason አለኝ። አንዴ እስኪ አርዕስቶቹ ላይ ግባልኝ።
ከዛ እያን by the way ቀስ እያን ላያዳግም መልስ ነው የምንሰጥህ። በጣም ሊቅ ናቸው እኚህ አባት በነገራችን ላይ በጣም ሊቅ ናቸው።
ኧረ ችግር የለውም።
የበዓታ ምሁር ናቸው፣ ሊቅ ናቸው። በረከታቸው ይደርብን።
እሺ፣ እኔ ላይ አልፈልግም። እሺ ማውጫ።
አትብ አለ እሱ already እሱ እንትኑ ነው ሲጀመር ነው አለ፣ መስተበቁ አለ፣ ይትባረክ አለ፣ ቅዱስ አለ፣ ግነዩ አለ፣ ወድሴክ አለ፣ ወድሰኪ አለ፣ መስተበቁ አለ እሱ ጋር እሺ እሱ እንትኑ ተው ዕለታቶቹ ናቸው፣ ችግር የለም የተከፋፈልበት ነው። እሺ next ኮች አሁን አንተ ስብሐተ ፍቅሩ ላይ ያወጣህበትን ስብሐተ ፍቅሩ ላይ እና እዚህ ጋር እኔ ጋር ያለውን ብራናው ነው እንትን እያልኩት ነው። ገባህ ወንድም አለ? ወደዛ እናንተ እስከምታወሩ እኔ እንትን እለዋለሁ። ስብሐተ ፍቅሩ የሚለውን ያወጣህበትን ከሱ በፊት ያለውን ትነግረናለህ። ከስብሐተ ፍቅሩ በፊት ያለውን ስብሐተ ፍቅሩ የእሱን ያወጣህበትን ርዕሱን ነው የምልህ። ለምን መሰለህ? ግንዱን ማየት አለብህ። አቅጡን ግንዱን አይተህ ነው አይደል መልሱን የምታገኘው።
ያው እኔ እንግዲህ መጽሐፍቱ ማውጫ ያው ዝርዝር ፍቅረ ማርያም ምን እያልከኝ ያው ስብሐተ ፍቁር ዘማርያም እዚህ ማለት ነው።
ስብሐተ ፍቁር ዘማርያም የሚለው
አሁን እዚህ ጋር ቅድም ቆይ ቅድም ያው ኩሎሙ አለ፣ ኩሎሙ ዘዘወትር አለ።
ከእሱ በፊት ተፈጽሞ
ከዛ የየዕለቱን ከተናገረ በኋላ ኩሎሙ ዘእግዝእትነ ማርያም፣ ኪዳነ ምሕረት ወፍልሰት አለ፣ ዘቁስቋም አለ፣ ዘመላእክት አለ፣ ዘቅድስት ሥላሴ አለ፣ በዓለ እግዚአብሔር አብ አለ፣ ሞገስነ ወክብረነ ብሎ የሚለው አለ፣ መስተበቁ አለ፣ በእንተ ለኖሙ ብሎ የሚል ማለት ነው። በእንተ ንዑሰ ክርስቲያን፣ መስተበቁ በእንተ ሰላም፣ ሚካኤል ሊቀ መላእክት፣ ቅዱስ ቅዱስ አለ። እዚህ ጋር ሰአሊ ለነ ማርያም አለ፣ ወትቤ ማርያም ተአብዮ ብሎ የሚል አለ፣ ይወድስዋ መላእክት ለማርያም አለ፣ ለኖህ ሐመሩ ብሎ የሚል አለ፣ ሰላም ሰላም ጽንፈ ወልድ ብሎ የሚል አለ፣ ተፈሥሒ ማርያም ለአዳም ፋሲካው ብሎ የሚል አለ እና ስብሐተ ፍቁር ዘማርያም አለ፣ ስብሐተ ፍቁር ዘሚካኤል ገብርኤል አለ፣ ቅዱስ ሩፋኤል አለ፣ መላእክት አለ፣ ስብሐተ ፍቁር መላእክት አለ፣ ስብሐተ ፍቁር ዘጊዮርጊስ አለ፣ ስብሐተ ፍቁር አቡነ ተክለ ሃይማኖት አለ፣ ስብሐተ ፍቁር ዘአምላክ አለ፣ መሐረና አለ፣ መልክዐ ስዕል መቅድም ዘወትር፣ አሁንም መቅድም ታምር ዘእሁድ አለ፣ ሀሌሉያ ንስግድ አለ፣ ታምር አለ። ይሄው አሁን ምንድን ነው የፈለከው? እኔ
አሁን ስብሐተ ፍቁር ርዕሱ ላይ መጀመሪያ ላይ ትመጣለኛለህ። ስብሐተ ፍቁር ዜማው ላይ
ገጹ 246 ይኸው ስብሐተ ፍቁር
ሲጀምር እኮ እሱን ቀጥታ ሄድና ያንተ ገጹ ላይ ናልኝ።
እሺ 200 ያው 246 ማለት ነው።
በአንተ 246 ነው። እሺ ሲጀምር ምንድን ነው የሚለው?
አዎ። ሲጀምር ስብሐተ ፍቁር ተአብዮ ነፍሴ ለእግዚአብሔር፣ ተአብዮ ነፍሴ ለእግዚአብሔር።
አየው። እሺ ተአብዮ ነፍሴ ለእግዚአብሔር፣ ተአብዮ ነፍሴ ለእግዚአብሔር፣ ተአብዮ ነፍሴ ለእግዚአብሔር። ማናት እንደዚህ የምትለው?
ማርያም ማለት ነው።
እያሳያቸው ለምን መሰለህ ኤርምዬ፣ እየተማማርን ስለሆነ ሁሉንም እያየ ነው እንድንሄድ ነው። እሺ ወንድም አለም።
እኔ ጥያቄ
እንመጣለን እኮ ኤርሚ
ቆይ መምህር ፍቅረ ማርያም ቆይ መምህር ፍቅረ ማርያም ለምን እንደምትሸሸው? ተአብዮ ነፍሴ ለእግዚአብሔር ብላ ያለችው ሉቃስ እንደማመጣ ቆይ መምህር ፍቅረ ማርያም እንደማመጥ ቆይ መምህር ፍቅረ ማርያም እንደማመጥ brother እንደማመጥ።
እኔ አንተ ኤርሚያስ ፍቅረ ማርያም ሊያሸሸው
እኔ መረበሽ አልፈልግም፣ ሚኪንም መረበሽ አልፈልግም።
እኮ ከእሱ ጀምረህ ወደዛ እንሂድ ነው የምልህ። Highlight ኡ ቢያንስ
እንደማመጥ። ያው እኮ ቀደምም መጀመሪያው ላይ አልከኝ። ከዚህ እባክህ እኔም ላውራበት እስቲ ቆይ እንደማመጥ እንደማመጥ እባክህ እኔን ጥያቄ አትጠይቀኝ።
Sorry በጣም እሺ። Short ጥያቄ ልጠይቅህ። ለምን መሰለህ መልሱ እዛው ውስጥ ስላለ ነው። እኔ እኮ አውቄ ነው ይሄን የገለጥኩት።
ፍቅረ ማርያም እንደማመጥ please please፣ እንደ ቅድሙ እናድርገው። ቀደም እዚህ ጋር ስጠይቅህ አምጣ ብለህ ስትለኝ መጽሐፈ ሰዓታት ላይ ሳሳይ ወደኋላ ሂድ ብለኸኝ ንዑ ንስግድ ወንግነይ ላቲ ብሎ ከሚለው ጋር ጀመርኩልህ። ካህኑ ብሎ የሚለውም ብዬ አነበብክ። የግዕዙን አሳየኝ አልከኝ፣ አነበብኩ፣ አነበብን። ይህንንም አነበብክ እ? ከዛ ዝቅ ብለህ ስብሐተ ፍቁር ዘማርያም ተአብዮ ነፍሴ ለእግዚአብሔር፣ ተአብዮ ነፍሴ ለእግዚአብሔር፣ ተአብዮ ነፍሴ ለእግዚአብሔር ብሎ ያለውን ማን ነው ብለህ ነው የምጠይቀኝ? ለእኔ አይጠየቅም ይሄ ጥያቄ። ይሄ ጥያቄ ማርያም ናት ያለችው። ይሄንን ተአብዮ ነፍሴ ለእግዚአብሔር ያለችው በሉቃስ ወንጌል መጽሐፍ ምዕራፍ 1 ቁጥር 46 ላይ እሷ ናት ያለችው። ስለዚህ ይሄንን ቃል ማን ያለው ብለህ አትጠይቀኝ። የኔ ጥያቄ ይሄን ቃል ሰዓል
ብዙ ሳደብክም ላግዝህ ወንድም አለም ይሄን አሳየን ያልኩህ
ታግዘኛል። ጥያቄ እኔን አግዘኝ አላልኩም። አንደኛ ፍቅረ ማርያም እኔ መልሱን እስካሁን አልሰጣችሁኝም ነው እያልኩ
እንጂ እኔንም ስማኝ እኮ ስማኝ። እሺ ቅድም ያሳየው scope ኦች
መልሱን አምጣ። ይኸው እምቅድመ ሰማይ ወምድር ብሎ የሚለው መልሱ ስጠኝ። እዚህ ጋር
እኮ ወደዛ እየመጣሁልህ ነው። ተአብዮ ነፍሴ ለእግዚአብሔር ወትታሰይ ሉቃስ ላይ ጠቅሰህ ነፍሴ እግዚአብሔርን ታከብረዋለች መንፈሴም በአምላኬ በመድኃኒቴ ነው ብለህ ዜማው እያዜመ መጥቶ መጥቶ ነፍሴ በአምላኬ ሀለወተ እግዚአብሔርን እየተናገረች መታ ስታበቃ እዚህ ላይ ስትደርስ ደግሞ እንደዚህ ብላ እንዴት አንተ ይህንን ልትረዳውና እንዴት ይህንን እንትን ልትለው ቻልክ የሚለውን ሳላሳይህ መጀመሪያ ራስ መልሱ እንድትመልሰው ስለፈለኩ ነው። ገባ? አሁን ለምን ቃል አንዳንድ ጊዜ
ምን አልኩና እኔ ይሄንን ማርያም ያለችው ቃል ነው ይሄ ቃል። እሺ ታቤዮ ነፍሴ ለእግዚአብሔር ብሎ የሚለው ሉቃስ ወንጌል ላይ ያለውን ቃል ነው ከዚህ አምጥተው የጠቀሱት። ምንድን ነው አሁን እያልክ ምኑን ትተረጉማለህ?
የእሱ እየተረጎምኩልህ እሺ። እና መጨረሻ ላይ ተንትነህልን እዛ ጋር
ታቤዮ ነፍሴ ለእግዚአብሔር ማለት ነፍሴ ጌታን ታከብረዋለች ማለት ነው። ምንም ትርጓሜ አያሻውም።
አስተምረን ነው የምልህ። ከዛ ጥያቄ ላይ አብረን እንማማራለን። ቀጥልሽ።
ምኑንም ማስተምር እኔ ጥያቄ ነው ያለኝ። እኔ መጽሐፈ ሰዓታትን ላስተምር አይደለም የመጣሁት። እኔ ጥያቄ ነው ያለኝ። ማርያም አምላክ ናት እንዲህ ብላችኋል? አዎ። ቃል በቃል ቤተክርስቲያኒቱ አላለችም፣ በመጽሐፍቶቿ ላይ ግን አምላክ ናት ብላለች ብዬ መረጃዬን መጽሐፍቶቼን ሰብስቤ ታምረ ማርያም፣ መጽሐፈ ሰዓታት፣ ድርሳነ ኪዳነ ምሕረት እንዲሁም ደግሞ እዚህ መዝገበ ጸሎት አለ። ገና እነዚህ ቁጭ ብለዋል። መቼ ተነኩና? ግን ለዚህ መልስ የለም፣ እስካሁን ድረስ አልሰጣችሁኝም። የራሳችሁ መጽሐፍቶች ናቸው በሙሉ። ሌላም አመጣለሁ። ገና አራት አሉ፣ እዚህ ጋር አራት አሉ። ሌላ አራት አመጣለሁ። ስምንት መጽሐፍት ላይ አሳያለሁ አምላክ ማርያም አምላክ መሆኗን ማለት ነው።
አንዴ ቆይ፣ ይኸውላችሁ መልሱን ዝም ብላችሁ እዩ። እንግዲህ ሁላችሁ መላው ሕዝበ ክርስቲያን፣ እኔ በነገራችን ላይ ለመልሱ መቸኮል አልፈለግኩም። ለምን ራሴ ምክንያት አለኝ ለምን እንደጠየቁ። ከላይ ዜማውን አሳየን ብዬ የነበሩ have reason, just go back። ርዕሱ ላይ ተአብዮ ነፍሴ ለእግዚአብሔር፣ አንዴ ይቅርታ፣ ተአብዮ ነፍሴ ለእግዚአብሔር፣ እሺ፣ ተአብዮ ነፍሴ ለእግዚአብሔር እንትኑ ችግር የለውም። አማርኛው ዝም ብለህ አሳየን አንዴ በማርያም።
እሺ።
ነፍሴ እግዚአብሔርን ታከብረዋለች። ነፍሴ እግዚአብሔርን ታከብረዋለች። ነፍሴ እግዚአብሔርን ታከብረዋለች። ማነች? ቅድስተ ቅዱሳን ድንግል ማርያም ነች። እንግዲህ ለምን ፈጣሪዋ እንደሆነ የተወለደችበትን እግዚአብሔር ከሴት የተወለደው ልጁን ላከ። ማርያም ሆይ ከቸሩ ከመድኃኒዓለም ልጅ ይልና ምን ይላል? ከዛ ቀጥሎ ያለው ያንተ ወደ ላይ ያለው ማለት መጽሐፉ ምን ያክል እንትን እንደሆነ እንድታየው ፈልጌ ነው። በስመ አብ ወልድ ወመንፈስ ቅዱስ ስሉስ ብሂል ወጠንኩ ነው የሚለው እሱ ጋር። አዎ ወጠንኩ። እሺ ውዳሴ ማርያም ወደዛ ወደ አማርኛውን እኛ የሙሴ እህት ማርያም ሆይ፣ የሙሴ እህት ማርያም ሆይ በስላሴ በአብ በወልድ በመንፈስ ቅዱስ ብዬ ምስጋና ጀመርኩ። ማርያም ሆይ ቸር ከሚሆን ልጅሽ ከመድኃኒዓለም ለምኝልኝልና አሁን ወደ ታች የተረጎመው
ጥያቄ አለኝ። ሌላ እንደውም ጥያቄ ሌላኛው ጥያቄ በአድመጠ ቆይ፣ ሌላኛው ጥያቄ ይኸውልህ፣ ጸሐፊው ራሱ ጸሐፊው ምን ያህል የተሳሳተ ሰው መሆኑ የሚታወቀው የጌታ እናት አድምጠኝ፣ የጌታ እናት ኧረ መምህር የጌታ እናት ማርያም የጌታ እናት ማርያም የሙሴ እህት አይደለችም።
ኧረ ቆይ እንጨርስ። ኧረ ቆይ ችግር የለውም። ትርጓሜው ላይ የተሳሳተው እንጂ ግዕዙ የሚለውን የሆነ ነገር እንደማወራ ስለምታውቅ
ምን ያህል ህዝቡን እያምታቱት እንደጻፉ ይልኝ። የሙሴ እህት ማርያም የሙሴ እህት ማርያም ነብይቱ ናት።
ፖለቲካን እዚህ አትስራ። ይኸውልህ፣ ለመረበሽና ለመውጣት ፈልገህ ነው እንዳትወጣ።
አድምጠኝ ፍቅረ ማርያም እኔ ለመረበሽ አይደለም። Okay አውራ፣ okay አውራ።
እንዳትወጣ።
ምክንያት አልሰጠውም። ምክንያት አልሰጠውም።
ጠይቀሃል፣ መልስ ሳይሰጥህ እንዳትወጣ።
Go ahead ሂድ። እሺ go ahead። እሺ እና መልስልኝ ይሄንን በመጀመሪያ።
አንተ አታዋክብን። እሺ ቆይ ቢያንስ እንኳን በእኛ
ገደደ ምን እያዋከብኩ አይደል? መልስልኝ ይሄንን። ከዛ ወደዚህ እሄዳለሁ። ገና ስገለብጠው አንድ ማዕት ጥያቄ አለኝ፣ የማርያም አምላክነትን የሚናገር ማለት ነው። Go ahead ይሄን መልስልኝ።
ኧረ ቆይ በመድኃኒዓለም ኧረ ተው።
ይኸው አውራ አውራ። ምንም መድኃኒዓለም ማለት አያስፈልግም። አውራ።
ይኸውላችሁ እንግዲህ የተሰራውን fallacy ማለት ነው። አሁን ቆይ ወደ ግዕዙ ልኝ ግዕዙ ላይ በስመ አብ ወወልድ ወመንፈስ ቅዱስን ጨርሰናል።
አልሄድም።
አ
አልሄድም ወደ ግዕዙ። አንዴ ግዕዙ ጋር ሲሄድ አማርኛው ጋር ሄድ ትለኛለህ። አማርኛው ጋር ሲሄድ ይኸው ላድምጠው። ግዕዙ ጋር ሲሄድልህ አማርኛው ጋር ሄድ ትለኛለህ። ግዕዙን ካወቅከው ግዕዙን ተናገርና ፍታው።
አይደል? እሺ፣ አይ ለምን መሰለህ የተምታታውን ነገር አንተ ራስህ እንድትመልሳት ነው እኔ የምፈልገው። እኔ ፍቅረ ማርያም ለአንተ አይደለም የምመልስልህ፣ ራስህ እንድትመልስ ነው ፈልጌ የነበረው።
ምኑን መልሰዋለሁ?
ጸጥ ያልኩህ ምንድን ነው እነ ዘማርያም እንዲመጡ ምክንያት አለኝ።
እሺ go ahead። ሄድ እሺ፣ ሄድ እላለሁ። ወደ ግዕዙ ወደ አማርኛው ስትል ሄድ እላለሁ። እሺ go ahead, go ahead። እሺ እስቲ እንዴት እንደምታስመልሰኝ አያለሁ።
እሺ እቺ ጽሁፏን አንሳ ሚኪ፣ መሀል ላይ አድርጋት ጽሁፏን።
Okay።
እሺ
ሚኪሻ ካለ ጽሁፉን አርዕስቱን ፈቅ አድርግልን።
አጮልቀን እናያለን። አሳየን። እሺ ኤርሚ ያሳየን።
ይኸው ምኑ ላሳየህ?
ግዕዙ ላይ ግዕዙ ላይ እኔ እኮ ስለማይታይ እምቅድመ ሰማይ፣ ቆይ፣ እምቅድመ ሰማይ ወምድር ሀልወትኪ ይቀጥልና ቆይ፣ እምቅድመ ሰማይ ወምድር ሀልወትኪ ፀሐይ ወወርሃ ይቀድሙኪ መላእክተ ሰማይ ይትለአሉኪ።
ይኸው
ትርጓሜው ላይ ምን ብሎ ነው የተረጎመው? ናልኝ ትርጓሜው ላይ በዛው እንዳለ አነዋወርሽ ሰማይና ምድር አነዋወርሽ ነው እያለ ያለው እንግዲህ በማን ዘንድ? እሺ አነዋወርሽ ነው እንጂ ነበርሽ ፈጣሪ ነሽ ወይ ደግሞ present አይደለም እየተናገረ ያለው አነዋወርሽ። ለምሳሌ አሁን ቅድም ያሳየው አውቄ ነው ታምረ ማርያም ላይ ሰማይና ምድር ከመፈጠራቸው አስቀድሞ በአምላክ ሕሊና ትታሰቢ ነበር። እንግዲህ ቅድም እሱ እንትና ጠቅሶልሃል ቅዱሳንና ነውር የሌለን እንሆን ዘንድ ሲል ወንጌሉ ላይ አሁን እምቅድመ አረ ምንድን ነው? ቀጥ አድርገው አንድ ላይ እምቅድመ ሰማይ ወምድር ሀለወትኪ ፀሐይ ወወርኃ።
እኔ ትንሹ ላይ ሆኛለሁ ፍቅረ ማርያም፣ ትልቁ ላይ አይደለሁኝም። I think moderator ኦች ይመስሉኛል እንደዚህ የሚያዛቡት፣ እንዳይታይ ስለፈለጉ ይመስለኛል። እኔ ግን ያው ይዤ እንደዚህ እንደዚህ ያልኩ ትንሹ ላይ እኔ ትንሹ ላይ ነኝ ነው ያለሁት።
ኤርሚያስ እንደው መድኃኒዓለም ደስ የሚል ነገር ግን በህይወቴ ከባድ ጥያቄ ስጠይቅ ሰምቼ አላውቅም።
ይሄ ነው
ለምን?
ኧረ ወደ ሀሳቡ ሂድ በእናትህ። ይሄን መመለስ አቅቶ 2 ሰዓት የተንተባተብክ
ዝም በል ውጣ።
መልስ እንጂ መልሱን።
ቅዱስ ተረጋጋ።
መልሱን መልስ። ሌላ ወሬ ትተህ መልሱን መልስ።
ተመለሰ እኮ።
አልመልስም። ፍንድት በል። እንደውም ለእናንተ አይገባችሁም መልስ።
Record አድርጉት፣ record አድርጉት፣ record አድርጉት።
እና መልስ እየመለስኩ ታፍራለህ እንዴ?
ውርደት ነው።
ቅዱስ ተዋቸው ቆይ።
መምህር አይ መምህር ተዋቸው፣ ተዋቸው መምህር።
ጉሮሮህን ሲይዝህ
በቃ ዝም ብሏል፣ ዝም ብሏል። እናንተ
ተዋቸው።
በቃ ይቅርታ፣ ይቅርታ፣ ይቅርታ። ዝም ብያለሁ፣ ዝም ብያለሁ።
መምህር ይመልሱ። እኔ የረባ ጥያቄም አልጠየኩም፣ ግን መልሰው ይሄው ነው እንግዲህ ሜዳው ላይ ተገናኝተናል። ይኸው ማርያም አምላክ እንደሆነች ይናገራል። እልቅ ይህንን ቶሎ ፈጠን መልስና ወደ ድርሳነ ኪዳነ ምሕረትም ልሂድ፣ አምላክ መሆኗን መዝገበ ጸሎትም ላይ አምላክ መሆኗን ላሳይ።
አይ፣ መምህር አሁን እሱ ቢጠየቅ እኮ አይመልስም መምህሬ። አሁን
ለምን አንተ ትገባለህ? ሰይፈ ሚካኤል ለምን ትገባለህ? እኔ እንዳልገባ ታረጋለህ። ለምን ትገባለህ? Mute አድርገው።
ደህና ቤት።
ሰይፈ ሚካኤል፣ ሰይፈ ሚካኤል mute አድርገው።
ተጠራህ ተጠርተህ ነው አሁን።
Mute አድርገው። ሰይፈ ፍቅረ ማርያምና ኤርሚ ያወራሉ፣ እኛ አናወራም። ሰይፈ ሚካኤል፣ ፍቅረ ማርያም አይዞ አይዞ።
እኔ እናንተ እናውራ።
ፍቅረ ማርያም
እኔ እናንተ እናውራ።
ውሃ ጠጣ። ፍቅረ ማርያም አይዞ። ሰይፈ ሚካኤል አይዞ። መጽሐፉ ላይ እናውራ። ኤርሚና ፍቅረ ማርያም እያወሩ ነው። እኔ እናንተ Mute እናድርግ።
ፖለቲካ ነው። ማስረጃ ለምን አታቀርቡም እናንተ?
እኛ ዝም እንበል። መምህርና ኤርሚ ያውሩ፣ እኛ ዝም እንበል።
ጾም ነው። አንዴ ጾም ነው። ጾመኛ ነኝ። አሁን ውሃ አልጠጣም። ለመሰለህ እየጾምኩ ነው። ጠጣ ስላልከኝ አመሰግናለሁ። ውሃ H2O ነው። Two molecules of hydrogen, one molecules of oxygen ነው። በጣም important።
ኧረ መልሱን መምህር ፍቅረ ማርያም፣ እኔ እኮ ጋር እኔ ጋር እኮ ሌሊት ነው። መምህር ፍቅረ ማርያም 1000 ሰው ቁጭ ብሎ መልሱን ስጡን፣ መልሱን ስጠን እንዴ፣ መልሱን ስጠን። ያው
ዘይገርም።
እኮ መልሱን እኮ ሰጡ እኮ መምህር።
ፍቅረ ማርያም chemical engineer ነው ቄስ ነው? እኛ ስለ ውሃ መች ጠየቅን? ስለ ማርያም አነዋወር ከዓለም መፈጠር በፊት ነበረች የሚለውን እሱን መልስልን።
አንዴ አማኑኤል ሆስፒታል ሂደህ ታከም ማለት እዚህ መተህ የምትረብሽ ከሆነ
ኧረ ፍቅረ ማርያም፣ መምህር ፍቅረ ማርያም
ሊወጡ ፈልገው እኮ ነው እንደዚህ የሚረብሹት።
እሺ፣ ቅዱስዬ እንዳትከፍተው፣ በቃ ወንድምነት እንዳትከፍት mic።
Moderator የለም እንዴ? ይሄን
No፣ ለምን ይወጣል? ለምን ይወጣል? ለምን ይወጣል?
እንዳትወጣ። ኤርሚያስ ከወጣ ሁለተኛ ስለ ኦርቶዶክስ ብትጠይቅ እኔ ፊት ላይ ማንም ፊት ላይ ማንም መልስ አይሰጥህም። ምክንያቱም
እሺ ወንድሜን እንዳታስወጡት። አንድ ወንድም ነው ያለኝ እዚህ። Mic ኡን mute አድርጎ ይቀመጣል። No, mic ኡን mute አድርጎ ይቀመጣል። ታዛዥ ነው። እኔን ይሰማኛል ወንድሜ።
ሚኪ ካለ ቅዱስ እየረበሸን ስለሆነ አንዴ ያስወጣልንማ መልስ መስጠት አልቻለም።
ስለዚህ እንዳታስወጡት። እኔም አለ። ለምን እንዳይወጣ? ከወጣ እወጣለሁ። ከወጣው የወንጌል አማኞች ቤቴን ከፍታለሁ። ኑ እኔ ጋር።
መድኃኔዓለም ሚኪ ያስወጣልንማ።
ያ ዝም ይላል።
አሁን መምህር ሊያምታታ እኮ ነው። አሁን ሊያምታታ እኮ ነው።
እግዚአብሔር ይስጣችሁ።
እስኪ ምን አለ አንድ ጥያቄ እንጠይቅና መልስልን። እስኪ ኤርሚያስ አንድ ጥያቄ ተጠየቅና መልስ እስኪ።
ቅዱስን አስወጣችሁት አይደል? ቅዱስን አስወጣችሁት አይደል?
መልስ እስኪ።
Okay፣ የወንጌል አማኞች እኔ ቤት ከፍታለሁ።
ራሱ ነው የወጣው። ኧረ
ሚኪዬ ሰላሙን ኑ የወንጌል አማኞች
ራሱ ነው የወጣው።
መልስ ልንሰጠው ስንል ጉሮሮ ላይ ሲይዘው
ቤት ከፍታለሁ። ኑ የወንጌል አማኞች ኑ።
ኤርሚያስ፣ ኤርሚያስ።
የወንጌል አማኞች ኑ።
ለምን ገባ? ለምን ትወጣለህ?
ይሄ ነገር ትክክል አይደለም፣ ተገቢ አይደለም። ኤርሚያስ
እኔ እንጃ ግን ሚኪ ወንድማችን ፖለቲካውን ሲሰራ እኮ አንድ ጥያቄ ብንጠይቅ እኮ ማለት ነው መልስ የለውም እኮ። እኔ እግዚአብሔር ምስክሬ ነው።
እኔ ጋር stuck አድርጎ ነበረ።
ሚኪ መልስ እየሰጠሁ እንዳለ ይኸውልህ ላስረዳውማ፣ መልስ እየሰጠሁት እንዳለ ይኸውልህ ግዕዙ አለ እኔ ጋር ያውም እስከነ መልክቱ በዜማው እያሳየሁት እንዳለ ለምሳሌ መጀመሪያው ላይ ሄድ አልኩት።
በቤተክርስቲያን
ምን መሰለ ሚኪ? ተዐብዮ ነፍሴ ለእግዚአብሔር ወተትሐሠይ መንፈሴ በአምላኬ ወመድኃኒየ እስመ ርእየ ሕማማ ለአመት ናሁ እምይእዜሰ። አስበው፣ እራሷ ድንግል ማርያም ነፍሴ ጌታዬን ታከብረዋለች። ከላይ ስታየው ይሄ አውዱም ማለት ነው። ከላይ ጀምር ስታየው ሄደና እምቅድመ ሰማይ ወምድር ከሚለው ላይ መጥቶ የራሱን አንድምታና የራሱን ትርጓሜ ሰጥቶ እዚህ ጋር እንደዚህ እንደዚህ ይላል። እኔ ከላይ ጀምረህ አውዱን እየው፣ መጨረሻ ላይ ደግሞ እንዴት እንደሚተረጎም እየው ከላይ እያሳየሁት ነበር። ለምሳሌ እመቤታችን ዓለም ሳይፈጠር በአምላክነት ታሰብ ነበር የሚለውን ተረጎምኩለት። ተስማማ። ለምን እንዳይንሸራተትብኝ። እዚህ ጋር ስንደርስ የሆነ ሰው ገባና አንተ ዝም በል እኔና ኤርሚያስ እያወራን ነው ስንለው ያኛውን አስወጡልኝ ብዬ ቅዱስ ሲወጣ እሱ ከወጣ እወጣለሁ አለ። ምን አገናኘው? እኔ እናንተ እንደውም እኔ እናንተ ብቻ እናውራ በቃ። ቅዱስ የምትባለው መሀል እየገባ ስለሆነ ነው። ቤተክርስቲያን መልስ አላት። ዘማርያም ያልኩህ መጥኖ አይደለም።
ዘማርያም ለዓለም የሚበቃ ወንድም ነው። ግን እሱ የተማረውንም አልተማርኩም ማለት አይደለም። ምናልባት እስከዛሬ ጠይቆ እንኳን ብዙ መልስ መልሶ አላመሰገንከውም በሚለው አንድምታ ነው። እነ መዝሙረ ያሬድ አልመለሱልህም ብዙ ጥያቄዎችን። ኤርሚ በጣም ነው የማዝንብህ። አሁን ይቺ ጥያቄ ሆና ነው።
መምህርዬ ምንድነው መሰለዎት?
አዝናለሁ።
መምህርዬ ምንድነው መሰለዎት? አዎ፣ አይ መውጣቱ እኔ አልደግፈውም። እውነት ለመናገር ትክክል አይደለም።
ራሱ
ኤርሚያስ ያደረግከው እየሰማኝም ከሆነ ትክክል አይደለም። እኔ ተቀባይነት የለውም። ቅዱስም ወጣ አልወጣ ገባ አልገባ just ውይይት ላይ ነው ያላችሁት፣ መማማር ላይ ነው ያላችሁት። እኔ በእውነት በጣም ደስ ያለኝ ነገር ልንገሮት። በቃ እንዴት defend ማድረግ ማለት በቃ የኛ ትምህርትና የነሱ አስተምህሮ ፍጹም የተለያየ፣ እኛ የምንናገርለት እውነትና እነሱ የሚሉት ፍጹም የተለያየ ስለመሆኑ ያየንበት ነውና እንዲህ ደፍሮ መነጋገር፣ እንዲህ ደፍሮ ማውራት፣ እንዲህ ደፍሮ መወያየት አስፈላጊ ነውና የእርሶን ትዕግስትና የእርሶን ደግሞ እሱ እንደው ልቡን ከከፈተ እዚህ ስር ያሉ ሰዎችም እንግዲህ አብዛኞቹ ፕሮቴስታንት ወንድሞቻችን እነሱም ልባቸውን ከከፈቱ እንግዲህ ቢያዩት ቢመለከቱት ብለው ያሳዩትን ነገሮች እኔ በጣም ሳላደንቅ አላልፍም። በጣም ነው ደስ ያለኝ እውነት ለመናገር መምህር ፍቅረዬ እግዚአብሔር ጸጋውን ያብዛሎት። ለዛ ነው እርሶ በራሶ የቤተክርስቲያንን ትምህርት በደንብ አድርገው የሚያውቁትን ማስረዳት ማሳየት ይችላሉ። የመቀበል ያለመቀበል ፋንታ የእነርሱ እንጂ የእርሱ አይደለም። በነገራችን ላይ የግድ ካላመናችሁልኝ ማለት አይገባዎትም። So እርሶ በደንብ አድርገው አስረድተዋቸው በደንብ አድርገው የቤተክርስቲያን መጻሕፍቶችን እያወጡ አሳይተዋቸዋል እና በዚህ እግዚአብሔርን አመሰግናለሁ። በጣም ነው ደስ ያለኝ መምህር ፍቅርዬ። እንግዲህ ያው
ሚኪዬ በጣም ይቅርታ ሚኪዬ
ይናገራሉ፣ እርሶ ቤተክርስቲያን ትናገራለች፣ ቤተክርስቲያን ታሳያለች። መስማትና ያለመስማት ፋንታ የነሱ ነው ትልቁ ነገር።
መልስ ስጡኝ አለ አይደል ሚኪ? መልስ ስጡኝ አለ። ከኔ በላይ መምህራነ ወንጌል ስጡ አልኩ። አጋጣሚ አልመቻቸው
ሰጥቶታል እኮ በቂ የሆነ መልስ ነው የሰጡት መምህርዬ፣ ግን አይቀበሉትም።
It's okay ሚኪ፣ እኔ ራሴ ዜሮ ነው ማድረግ የምፈልገው።
የምልህ ለዚህ ነው ያ
ሚኪ ልንገርህ፣ ከዛ መጨረሻ ላይ እሺ መልስ መስጠት ስላለብኝ ብዬ ከመጀመሪያው ወሰድኩትና ስለ መምህሩ እንደውም በአታ አስተምሮናል። የሚገርም ይሄ መምህር ራሱ ይሄ ነው ዜማውን እዚሁ በአታ መምህር ሊቅ ናቸው። ከዛ በኋላ መጨረሻ ላይ ተርጉምልን እስኪ አልኩት። ከዛ ምን ይላል መሰለህ ሚኪዬ፣ ተአብዮ ነፍሴ ለእግዚአብሔር፣ ተአብዮ ነፍሴ ዜማው ላይ ነፍሴ እግዚአብሔርን ታከብረዋለች፣ ነፍሴ እግዚአብሔርን ታከብረዋለች። ነፍሴ ማነች? ድንግል ማርያም ነች። ኤርሚያስ ታች ሄደና ምን ይላል? እምቅድመ ሰማይ ወምድር ሀልወትኪ። በጣም የሚገርምህ ሀልወት ምንድን ነው? ከዛ መተርጎም ስጀምር ያኛው ገባና ውሃ ጠጣለኝ። መጨረሻ ላይ ያኛው አንተ መሀል አትግባስ ነው ከወጣ እወጣለሁ አለ። አሁንም ተመልሰና መልሱን ሳትሰማ እንዳትሄድ ቤትህን ዘግተህ ደግሞ መልስ የለም ብለህ እንዳታወራ። ሰይፈ ሚካኤል፣ ሰይፈ ሚካኤል፣ ሰይፈ ሚካኤል ነው ሰይፈ ስላሴ እግዚአብሔር በጸጋ ይጠብቅህ። በቂ መጀመሪያ ይዘው ነበረ፣ አንተን አልተቀበለህም። ገባሁ እያወራን እንዳለ መልስ እየሰጠን እንዳለ አቋርጦ መውጣት ምን ማለት ነው? ቤተክርስቲያን መልስ የላትም ለማለት ፖለቲካ ለመስራት ነው። Okay, go ahead። እንዳውም ለአንተ አይገባህም ይሄ መልስ እንዳውም አይገባህም። ኳትነህ አልቅሰህ መምህራን እግር ስር ነው መማር የነበረብህ። እኔ እኮ እንዳንተ ጮማ እየቆረጥኩ አይደለም። ስንት ዓመት የተማርኩትን የያዝኩትን ሂድ አስተምር ብላ የላከችኝን ክብር ይዤ ነው። ምናልባት ዝቅ ብዬ ስታየኝ በፍቅር እንነጋገር ነው። እዚህ ጋር እየተመለሰልህ አቋርጠህ መውጣት ማለት ቤተክርስቲያን መልስ የላትም ማለት አይደለም። አልኩህ እኮ ግብዝ እንዳልሆን እኔ እንኳ ባልመልስልህ አለ ቤተክርስቲያን መምህራን ባይመልሱ መጻሕፍቱ አለ። አይ መልስ ካልክ ደግሞ እሺ ብዬ ልመልስ እንደረደር እወጣለሁ። ለምን ገባህ? ለምን ጠየቅ? ለምን ወጣህ? ነውር ነው፣ በጣም ነውር ነው። እግዚአብሔር አምላክ ይፍረድ፣ ልቦና ይስጥህ። እኔ አልራገምም፣ ክፉ መሆንም አልፈልግም። አንተ በሌለህበትም አላወራም። ግባ፣ እንደነካካት ሳትጨርስ ሳትጠጣት ውስጥ ያለችው ነገር ተተፍታ ጥሩ ነገር ሳትጋት መውጣት የለብህም። ዘማርያም ብዬ የነበረው ምክንያት ነበረኝ። እንዴት እስከዛሬ ብዙ መልሰውላችሁ፣ ኤርሚያስም ብዙ መልሰሃል፣ ሚኪዬ ብዙ መልሰሃል፣ ኢዮብ ብዙ መልሰዋል፣ በጣም እና አኬ ብዙ መልሰዋል። ቤተክርስቲያን መልስ የላትም ሲል እኮ ነው። እኔም ቅድም እንደዛ ብዬ ነበረው። አዝናለሁ፣ በጣም አዝናለሁ ሚኪ፣ በጣም ነው ማዝንብህ ኤርሚያስ። እመብርሃን በምታውቀው እመብርሃን
መምህርዬ ምንድነው መሰሎት፣ እኔ ልንገሮትና ምንድነው በእኔና በእርሶ፣ አይ አንድ ጊዜ በእኔና እርሶ ሲጀመር ቤተክርስቲያን አትለካምም። እኛ መንገር ብቻ ነው ከኛ የሚጠበቀው እኮ መናገር ነው። ቤተክርስቲያን ያስተማረችው መናገር ነው።
እና ያው already መስማት ያልፈለገው ነገር ካለ አለ መስማት የእርሱ መብት ነው። ቤተክርስቲያን መልስ የላትም ምናምን፣ እቺ እኮ just እንትን ነች፣ ማደናገሪያ ማደናበሪያ ነች። እና እሱ በዛ መልክ አይወሰዱት ይበሉ እነሱ ምን ችግር የለው። እኛ ያ አይደለም። እኔና እርሶ ማንም ሰው እዚህ ያለ ስለ ቤተክርስቲያኑ የሚያውቀው ነው የሚነግራቸው። እንግዲህ ልባቸው ላይ መክፈት የራሳቸው ፍላጎትና የራሳቸው ጉዳይ እንጂ የኛ አይደለም። እንትን እንዳይሉ፣ ወደ ንዴት ውስጥ እንዳይገቡ ወይንም እንትን ውስጥ እንዳይገቡ፣ ስሜት ውስጥ እንዳይገቡ ለማለት ነው። ሁለተኛ ነገር ደግሞ ምንድን ነው፣ እንዲህ ነን እኛ በቃ ቤተክርስቲያን ይሄ ነው መልሷ፣ እንዲህ ነው የምትሰጣችሁ። ከዚህ በበለጠ መልስ ሊሰጧችሁ የሚችሉ በጣም መምህራኖች ብዙ ይኖራሉ። ግን እርግጠኛ ነኝ በእርግጠኝነት በዚህ በተሻለ መልኩም እንኳን መልስ ቢሰጧችሁ ልባችሁን ከፍታችሁ ላለመስማት የሚፈልጉ በጣም ብዙ ሰዎች ይኖራሉ አሉ። የምናየውና የምንመለከተው ይሄ ነው። የቲፎዞ ጉዳይ አታድርጉት። So ምንድነው ትልቁ ነገር ወንጌል ነው። ከጣማችሁ ትወስዱታላችሁ፣ ካልጣማችሁ ደግሞ እንግዲህ ያው አለመውሰድ ነው፣ የራሳችሁ ምርጫ ነው። በእርግጠኝነት አንድ ሰው ሁለት ሰው ማትረፍ ነው ትልቁ ዓላማው። So አንድም ሰው ሁለትም ሰው ይተርፋል ብዬ ተስፋ አደርጋለሁ። እርሱን የሚያደርግ እግዚአብሔር ስለሆነ። ግን በእውነት ከመጽሐፍት ቅዱሳቻችን ከአዋልድ መጻሕፍቶች ራሱ አገላብጠው ሊያሳዩት የሞከሩበት ሁኔታዎች አሉ። ይህንን ሳላደንቅ አላልፍም። መሸሽ አያዋጣም። በቃ እኔ ከመሸሽ ይልቅ እንዲህ መነጋገር፣ እንዲህ ማውራት፣ እንዲህ መንገር የቤተክርስቲያኗን ትምህርት ያስፈልጋል። አለበለዚያ አሃ ለካ ገድላትና ድርሳናት ስህተት ናቸው የሚል አስተሳሰብ ሰዎች ይዘው እንዲሄዱ ስለሚያደርግ ማለት ነው። ስለዚህ እርሶ በአቅሞት እግዚአብሔር በሰጡት ጸጋ በቻሉት እውቀት ሊያስረዱት ሞክረዋል መምህርዬ፣ እና እኔ ይህንን ሳላደንቅሎት ደግሜ አላልፍም ለማለት ስለምወድ ነው። ሰይፈ ሚካኤልም ያልከው ነገር በጣም ትክክል ነው ያነሳው የነበረው ምክንያት እሱ ማብራራት አለበት። እርሱ የሚያብራራው ነገር ለራሱ ነው እንጂ ቤተክርስቲያን ታብራራዋለች ማለት አይደለም። አሁን ልንሸወድ የማይገባን ነገር ትልቁ ነገር ይሄ ነው። አሁን አንድ ፕሮቴስታንት ቅድም ስንነጋገር ቤዛ የሚለውን ለኢየሱስ ብቻ ነው ሲል አልነበረ? ቅድም አንዱ ፕሮቴስታንት ወንድማችን ገብቷችኋል አይደል? ለምን በራሱ አተረጓጎም ስለተረጎመ ነው። ቤዛ የሚለው ለክርስቶስ ብቻ የሚሰጥ ቃል ነው ብሎ ስለተረጎመ ስላሰበ ይሄ የእሱ ትርጉም ነው እንጂ የእሱ ትርጉም እውነት ነው ማለት አይደለም። ለእሱ ግን እውነት ነው ብሎ ነው የሚናገረው። So ቤዛ የሚለው ግን በመጽሐፍ ቅዱስ ራሱ በጣም በብዙ ቦታ ላይ ለተለያዩ ቅዱሳን ተሰጥቶ ታዩታላችሁ፣ ትመለከቱታላችሁ። እና ስለ ድንግል ማርያም የተነገረውን ነገር ስትነግሯቸው ለመቀበል ፍላጎት ላይኖራቸው ይችላል። የራሳቸውን ትንታኔ ሰጥተው በዛ ድምዳሜ ውስጥ ራሳቸውን ትክክል አድርገው የሚያስቀምጡበት ነገሮች አሉ። ግን መጽሐፍ ቅዱስ የእነሱን ሀሳብና ፍላጎት ግን አይደግፍም። የቤተክርስቲያንን ትምህርት የእነሱን ሀሳብና ትርጓሜ እንደማይደግፍ መጻሕፍቶችን አገላብጣችሁ አሳይታችኋል። ሰይፈይ ቀጥል፣ ይቅርታ።
አረ ችግር ሚኪዬ። አይ መጀመሪያ አሁን እዚህ ውስጥ አሉ ኦርቶዶክስ ያልሆኑ ጴንጤዎች እና መጀመሪያ የተነሳንበት ሀሳብ መምህራችን ጠየቁት። ምን ብለው፣ ድንግል ማርያምን ኦርቶዶክሶች ያመልኳታል ብለህ ታስባለህ ወይ አሉት። ከዛ እሱ ምን ብሎ መለሰ? አይ እኔ እስከማውቀው ድንግል ማርያምን እናመልካታለን ብሎ የተናገረ ሰው አላቅም። በጽሁፍ ደረጃም እንኳን ድንግል ማርያም አምላክ እንደሆነች የሚናገር ምንም አይነት ጽሁፍ የለም። ነገር ግን የሚመስል ነገር አለ አለ። ከዛ ሲያሳየን ተባለ። ሲያሳየን ወደዚህ ሰዓታት ላይ መጣ። ከዛ መጣና የሆነ ክፍል፣ እኔ እኮ የሚገርመኝ ነገር አምስት አረፍተ ነገርም አትሞላም ያነበባት ነገር አነበበና ይሄ እኮ ይኸው ቅድስት ድንግል ማርያም ከፍጥረት፣ እኛ ኦርቶዶክሳውያኖች ዘፍጥረት 1 ላይ እንደሚናገረው ሰማይና ምድር በመጀመሪያው ቀን እንደተፈጠሩ ነው የምናውቀው። ድንግል ማርያም ደግሞ ፍጡር ነች። ፍጡር እስከሆነች ድረስ ከሰው አፈጣጠር ከሰማይና ምድር ከተፈጠሩ በኋላ የተፈጠረች እንጂ ከሰማይና ምድር ከመፈጠራቸው በፊት እሷ የተፈጠረች ነች ብለን አናምንም። የኛ ኦርቶዶክሳዊ አረዳድ ነው። እዛ አነበበና የራሱን ትርጓሜ ያዘ። ምን ብሎ ተረጎመው? አይ ድንግል ማርያም እኮ ከሰማይና ምድር ከመፈጠሩ በፊት ነበረች። ያ ደግሞ ምን ያደርጋታል? አምላክ ያደርጋታል ብሎ አሰበ። ከዛ በኋላ መምህራችን መለሱ። ምን ብለው? አይ እንደዚህ አይደለም፣ እንደዚህ አይፈታም። የሚፈታው ድንግል ማርያም ቅድስት ድንግል ማርያም በኢየሱስ ክርስቶስ በእግዚአብሔር አብ ሐሳብ ውስጥ ሰማይና ምድር ከመፈጠሩ በፊት ታስባ ነበረ። ልክ ኤፌሶን 1:4 ላይ እንዳለው ማለት ነው። ቅዱሳንን ሰማይና ምድርን ከመፈጠሩ በፊት እንደመረጣቸው ልክ እንደዚያ የሆነ ሐሳብ ነው ብለው ታምረ ማርያምን አነሱና አሳዩት። አይ እኔ አልቀበልም ይሄን፣ እንደዚህ ነው የምረዳው። እንዴ አንተም እንደምትረዳው ከሆነ ይህን ነገር አንብበህ አንተ የሰጠው አረዳድ የትኛው ቤተክርስቲያን አስተማሪ ነው እንደዚያ ሲያስተምር ያየኸው? አለ?
ሰይፈዬ እዚህ ጋር ነበረ ፍቅረ ማርያም ራሱ መቋጨት የነበረባቸው ልክ ነህ። እዚህ ጋር ነበረ ማለት እርሱ እንዲያምን አይደለም ማለት ስለሚያምንበት አይደለም እየነገርን ያለ ነው፣ እንዲያምንበት ነው እየነገርን ያለ ነው። አለማመን ደግሞ የእሱ መብት ነው። አየህ እዚህ ጋር ነበረ በቃ አታምንም፣ ይሄንን አታምኑም፣ አትቀበለውም፣ በቃ ጨርሻለሁ። የኛ የቤተክርስቲያናችን አፈታት ግን ይሄንን ለማለት ነው እንጂ ድንግል ማርያም አምላክ ልጅ ለማለት አንተ እንዳልከው እንዳሰብከው አይደለም ብሎ መቋጨት ነበረባቸው የሚለው ላይ agree አደርጋለሁ። ትክክል ነው። እዚህ ጋር መቋጨት ነበረባቸው።
ሚኪ አልገባህም። አንተ እኮ ትክክል ነህ ወንድም ማለት
ረዥም ርቀት መሄድ አልነበረበትም። አዎ።
ሚኪ አልገባህም፣ አልገባህም። ቤተክርስቲያን ጥያቄ ጠይቀህ እንደው ያልመለሰችልህ አለ ወይ አልኩት። ጭራሽ አለኝ። እንደው መምህራንን ጠራው። ለምን እነሱ ጋር ሲያወራ ብዙ መልስ ስለሰጡት እኔ መልሼልህ ታውቃለህ። አንተም መልስ አሁን ይኸውልህ ግዕዙ ላይ የሚገርምህ ሚኪ ተአብዮ ነፍሴ ለእግዚአብሔር ተአብዮ ነፍሴ ማነች? ዜማው ላይ እኮ እዚህ ጋር እያዜመ እያመሰገናት ያለው ነፍሴ ጌታን ታከብረዋለች። እንዴ አምላኬ እያለችው እግዚአብሔር እያለችው እዚህ ጋር መጥተህ ደግሞ ወይማ ራሱ እንዲመልሰው ፈልጌ እኮ ነበር። አካሄድ ቀስ አድርጌ አሟዝዤ በራሱ አይምሮ እንዲፈነቅል ነበር። ያኔ ጥፍ አለ። ለምን ይኸውልህ እዚህ ጋር ሲደርስ አሁን እምቅድመ ሰማይ ወምድር ሀለወትኪ ፀሐይ ወወርሃ ይቀድሙኪ መላእክተ ሰማይ ይትረአሎኪ። ምንድን ነው ይሄ ነው ጥያቄው። ሰዓሊ ዜማ እኮ ነው፣ እያዜመ እኮ ነው እንዴ። ዜማው እኮ ቅኔ እኮ ነው። ቶ ሰምና ወርቁ ምናምን ቶ ደግሞ ምስጢር እንዳይወጣ ለምን በዛ አርገስ እንደምትይዛቸው ስለሚያውቁ ይሄን ጥያቄ አንተ ፊት ላይ አይጠይቁም። መጨረሻ ላይ ስንወያይ የሆነ ሰው ገብቶ ሲያወራ ወንድምዬ እኔና ኤርሚ አክብረ ነው እያወራ ነው ስለው ሲረብሽ በቃ አንተ ውጣ እኔና ኤርሚ እናወራለን ሌሎቻችሁ ውጡ ሲል እሱ ከወጣ ወጣል ብሎ ተከትሎ ሄደ። ምን ማለት ነው? What does that mean? Is this fair? This is justice? ፍትህ ነው ይሄ? ፍትሃዊነት ነው?
No, ይሄ ትክክል አይደለም እኮ።
ጥያቄ
እኔ መምህርዬ ምንድን ነው መሰሎት፣ በጣም እኔ እሱ መጨረሻ ላይ የነበሩትን እኮ አይደል መምህርዬ፣ እርሶ ያሉት ነገር እኮ በጣም አሪፍ ነው። አሁን ከእርሶ ምንድን ነው የምፈልገው መሰሎት፣ normally አሁን ለሆነው ነገር ብዙ እንትን ቦታ መስጠት የማይገባውትም ለማለት ነው። በቃ ሰው ከፈለገኛ ቤታችንን በነፃነት ከፍተናል። በነፃነት ሀሳብ አቀርባለሁኝ። ይኸው ገድላቱ ይሄ ነው የሚለው እንደዚህ ነው የሚለው ሲሉ የነበሩ ሰዎች ገብተው እስከ ጥግ እስኪያስነጥሳቸው ድረስ መወያየት ይቻላል ብለናል። እስከሚያስነጥሳቸው ድረስ መነጋገር እንችላለን። የቤተ ክርስቲያኗን ትርጓሜ የቤተ ክርስቲያኗን አስተምሮ መስማት እስከፈለጉ ድረስ እንነግራቸዋለን፣ እስከ መጨረሻው ጥግ ድረስ ማለት ነው። ይሄ ደግሞ እርሶ ነግረዋል። እኔ እያልኩት ያለሁት ነገር ምንድን ነው? ቤተ ክርስቲያን መልስ የላትም የሚሉት ለራሳቸው እኮ ነው። ለእነሱ መልስ የላትም እኮ፣ ለእነሱ መልስ የላትም። ገብቷቸዋል። መጀመሪያ ደምድመውታል። መልስ እንዴት መልስ አላት ብለው ሊያወሩ ይችላሉ? አይችሉም እኮ። ግን እኛም መልሱን ከፈለጉ ግን ምላሹን እንሰጣቸውና የመቀበልና ያለመቀበል መብት የራሳቸው ነው። Jump ማለት ነው ያለብን፣ ቆረጥ ማድረግ ነው ያለብን። ይሄ ነው መልሱን አይደል ትርጓሜን አይደል የፈለግከው? ስለ ድንግል ማርያም እኛ በአምላክ ሕሊና አስቀድማ ታሰብ ነበረ የሚለውን እርሱ አምላክ ነች ብለን ነው የምታስበው? አይደለም። ቤተክርስቲያን አምላክ ነች አትልም። ስለ አምላክነት እየተናገረች አይደለም። ድንግል ማርያም አምላክ ነች ብላ አታምንም። So ምንድን ነው የሚለውን እርሶ በደንብ በግልጽ አድርገው ካብራሩለት በኋላ በቃ ብለው መቁረጥ ነው ያለበት። ለሚቀጥለው ለሌላውም ጊዜ የምናደርገው እንደዚህ ነው። ምክንያቱም ከኛ ነው መልስ የሚፈልጉት። መልሱን ከሰጠን በኋላ ከዛ በኋላ ክርክር ውስጥ ሙገት ውስጥ አንገባም። ምክንያቱም በቃ መልሱን ነው የፈለገው። መልስ መልሰ መልሱ ትክክል ነው ካለ ይቀበላል፣ ካላለ ደግሞ ይቀጥላል ማለት ነው። ይሄዳል ወደ ራሱ መስመር። እንደዛ ነው ማድረግ ያለብን ነው መምህርዬ፣ እንጂ እርሶ እስከ መጨረሻው እቅታ ድረስ ሄደዋል፣ አስረድተውታል መጽሐፍትን። ምክንያቱም እውነትን የፈራ ሰው always የሆነ ምክንያት።